የዮሐንስ ወንጌል ምዕራፍ 12 ከቁጥር 1 እስከ 12። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሣው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበረ። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ እግሩን አበሰች። ቤቱም ከናርዶሱ ሽቱ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ አስቆሮቱ ይሁዳ፣ "ይህ ሽቱ ለ300 ዲናር ተሸጦ ለድሆች ያልተሰጠ ስለምን ነው?" አለ። ይህን የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ኢየሱስም "ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም አለ። ከአይሁድም ብዙ ሕዝብ በዚያ እንደነበረ አውቀው መጡ።
ያስነሣውን አልዓዛርን ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አይደለም። የካህናት አለቆች አልዓዛርን ደግሞ ሊገድሉትም ተማከሩ፣ ከአይሁድ ብዙዎች ከእርሱ የተነሣ ሄደው በኢየሱስ ያምኑ ነበርና።
ወልደ ማርያም ጸባኦት ቅድስት ለዓለመ ዓለም። ይድኩ ይንጻሕ ያንጽሕ ወይቀድስ ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘበአማን ሥልጣን ለአቡነ ሐዋርያት ወደሙ ይስረይ ለክሙ ኃጢአተክሙ። ምስጉናን ካህናት ለክሙ ኃጢአተክሙ ካህናት ኮኑ ፍቱሓነ ወንጹሓነ።